بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم።
كن فيكون، كن فيكون، كن فيكون، كن فيكون، كن فيكون، كن فيكون.
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን ወደ ዶክተር ዘይኔ ቲዩብ የዘዋሴድ ዋትሳፕ group ና ቴሌግራም አባሎቻችን የፕሮግራም ይደርሳችሁ አድማጮች በሙሉ ከአጽናፍ እስከ አጽናፍ ምድር በዘረጋ كيف الصحة كيف الأمور አልሐምዱሊላህ ነገር ሁሉ ሰላም ሁሉ ተማም فلله الحمد። ሀገራችንን ችግርና ሙሲባ አላህ እንዲያነሳለን፣ ሀገራችን ሰላም እንድትሆን ዱዓችሁን ሁሌም እንዳትዘነጉ። ሳውዲ አረቢያ ለሚገኙ እስር ቤት ለሚገኙ እህትና ወንድሞች አሁንም ቢሆን ድምጽ መሆናችሁን አትዘንጉ ማለት ነው። ኢንሻአላህ بإذن رب المولى ዛሬ አጭር መልእክት ብቻ አስተላልፍላችኋለሁ። ይሄ አጭር መልእክት እንግዲህ ምንድነው ሊሆን የሚችለው? ومع الأسف እንግዲህ የዶክተር ዘይኔ ቲዩብ አባል ትኖራላችሁ፣ የዘዋሴድ የቴሌግራም የዋትሳፕም አባል ትኖራላችሁ። ዩቲዩብ ከመከፈቱ በፊት በዘዋት ሰዒድ ብዙ ጥቅሞች፣ ትምህርቶችን ያገኛችሁ የተደሰታችሁ፣ በፕሮግራሞቻችን ተደስታችሁ ለውጥ አገኘን ብላችሁ በደስታ በፍቅር ሀሳባችሁን ስትገልጹልን የነበራችሁ በርካታ ሰዎች እንዳላችሁ አይዘነጋም። አሁንም እንዲሁ ከኛው ጎን በሀሳብ ደረጃ ወይም ትምህርቶችን በመቅሰም ደረጃ ትገኛላችሁ። ነገር ግን ዘዋት ሰዒድ እንደምታውቁት ድሮ ጀምሮ ከገቢ ምንጭ ጋር በተያያዘ ሰዎችን ላለማስቸገር የራሱን ጥረት አድርጎ በራሱ የሚንቀሳቀስ አይነት ነገር ነበረ፣ ከአንዳንድ እህትና ወንድሞች በተጨማሪ ማለት ነው። አሁን ላይ ግን ያው ከከሊፋ ተፈራ ህንፃ የሚባለው ቦታ ላይ ከአቅም ማነስና ካለመቻል የሚሰጣቸውን guidance and counseling፣ የእህቶችና የወንድሞች ምክር አገልግሎት፣ ከእናንተ የሚመጡ ጥያቄዎችን ወደ እናንተ ማድረስ፣ የተለያዩ ጉዳዮች ያው እንግዲህ ቀንሰዋል። ያ የሆነበት ምክንያት የአቅም ጉዳይ ነው። ከተፈራ ህንፃ ወጥቶ እንግዲህ ሌላ ድጋሜ አቅም ባለመቻል ምክንያት አዳራሽ ውስጥ መጋዘን ውስጥ እቃዎቹን አስገብቶ ለብዙ ጊዜ ዘዋት ሰዒድ ቢሮ ቆሞ ቆይቷል። ከዛም ደግሞ ትንሽ ለማንሰራራት ሞክሮ ድጋሜ ፊጋ አካባቢ ላይ ደግሞ ቀነስ ያለ ቦታዎችን ፈልጎ እንዲሁ ድጋሜ እዛ ቦታ ላይ ገብተን ነበረ። እዛም ደግሞ የአቅም ጉዳይ ሲፈጠር እቃዎቹን እናንተ ያዘዛችኋቸውን እቃዎች፣ መጽሐፎች፣ የተለያዩ እስላማዊ ጥቅሶችና አጠቃላይ እስላማዊ መጽሐፎችና ኪታቦችንም ጭምር ቤት ውስጥ እንግዲህ እኔ ጋር አምጥቼ አስቀምጫለሁ ማለት ነውና አቅም ባለመቻል ግን ሐቂቃ አሁን ካለው የሰው እጥረት አንጻር እኛ ምንም ነገር ላለማለት ነበረ። ነገር ግን ትምህርት ከመስጠቱ በስተጀርባ ግን አቅም አልችል ብሎ ቤት ውስጥ ነው የተቀመጡት እቃዎቹ። ብዙዎቹ ስልኮቻችንና መረጃዎቻችን የጠፉብን ሰዎች አሉ። የተወሰኑት ደግሞ ከአንዳንድ እህቶች ጋርም እጆች አሉ። በዚህ መካከል ደግሞ እቃዎች ከአንዱ እቃ ወደ አንዱ፣ ከአንዱ ሰፈር ወደ አንዱ ሰፈር፣ ከቢሮ ወደ ቢሮ በሚቀያየሩበትና ከመካዚን በነበሩበት ሰዓት ላይ ብዙዎቹ የመጥፋት አሊያም የመሰረቅና የመሰበር ቢሰበሩት የተወሰኑ እንደዚህ አይነት ነገሮች ተፈጥረዋልና አንዳንድ ሰዎች በደንብ የማንግባባቸው ግን ትዕዛዝ ያዘዙ ሰዓት፣ ቲሸርት፣ የግድግዳ ሰዓቶችን ምናምን እስላማዊ መጽሐፎችን ያዘዙ ሰዎች በደንብ የማንግባባቸው ሰዎች ሲመጡ ጉዳዩን አንጠቅስላቸው። በቃ የጠፉትን እንደ አዲስ ምን ነበር ብለን ስማቸው መዝገብ ላይ ካለ ሐቂቃ ከግል ሳንቲም አውጥቼ ነው እኔ ራሴ እስካሁን ድረስ እያሰራሁላችሁና እየመለስኩላችሁ የሚገኘው። አሁን ግን አቅሜ እንደዛ አልቻለም። ብዙ የጠፉ መጽሐፎች አሉ። ብዙ የጠፉ የተሰበሩ ኮብና የግድግዳ ሰዓቶችም አሉና በዚህ መሀል ከአቅሜ በላይ ሆነብኝ ማለት ቢሮውን አልችል ብለን ቀየርን። ቢልሙናሰባ ደግሞ የመጡ እቃዎችን ለእህቶች ለወንድሞች ለመመለስ በጣም በችግር ውስጥ ነው ሐቂቀተን ያለ ነውና ስለዚህ ይህን የምታደምጡ የዘዋት ሰዒድ አባሎች እንዲሁም የዶክተር ዘይኔ ቲዩብ ምናልባት የፍቅር expired የለውም አድማጮች እዚህ ጋር ሐቂቀተን የምንችለውን ያህል የተሰበሩትን እንደ አዲስ በማሳተም ማስተካከል ደግሞ መታችሁ ደግሞ ከኛው አባል መካከል ሆናችሁ እቃዎቻችሁ ተሰብረው እንትን ያለ በተወሰነ መልኩ የምትረዱን ሰዎች ደግሞ ብትኖሩ ሐቂቃ ብዙዎቻችሁን የተሰሩትን በትክክል ስለመሰራታቸው እኮ በቪዲዮም በፎቶም ቀርጸን ቢሮዎቻችን ውስጥ ልከንላችኋል። ግን ያሉት ግን ብዙዎቹ የተሰባበሩ ናቸውና ከተለያየ angle ግን በርካታ ደግሞ የእቃ ባለቤት የሆናችሁት እኛ ቤትም የተቀመጡ ስላሉ እነሱ እንድትወስዱልንም በዚሁ አጋጣሚ መልእክታችንን እናስተላልፋለን። ግን ከዛ በተጀርባ እንድታግዙን፣ መክፈል አልቻልንም፣ መመለስ አልቻልንም። ሐቂቃ ከግሌ ነው እያወጣሁ እያደረኩ ያለው። ታውቃላችሁ ደግሞ የዘው አሰይድ ያን ያህል ደጋፊ እንደሌለው፣ አባል ነው እንጂ ያለው ደጋፊ እንደሌለው ታውቃላችሁ። እና ስለዚህ ያው እንደው بإذن رب المولى ይሄን ነገር እየነየታችሁ ሊላሂ ተዓላ ብላችሁ እንትን ብትሉት ክፍያውን እንድንፈጽም ከጎናችን ብትሆኑልን የሚል ነው። አንድ የዋትሳፕ group ከፍቻለሁኝ። Link ኡን አስቀምጥላችኋለሁ description ላይ እና comment የመጀመሪያው ላይ፣ የመጨረሻው comment ላይ የአንድ እህታችንን የዩቲዩብ ቻናል ስለ ትዳር እህቶችን የምትመክርበት ነው፣ እስላማዊ ትምህርቶችን፣ እሱን ከስር አድርግላችኋለሁ። የመጀመሪያው ግን ወደኛ group እንድትቀላቀሉና ምናልባት ደግሞ መቀላቀል ሳትችሉ እዚሁ ምናልባት ወይ account ወይ ደግሞ ቁጥር የምትፈልጉ ሰዎች ከዚሁ አስቀምጥላችኋለሁ። ቁጥሬን እዛው አስቀምጥላችኋለሁ፣ account ኡም እዛው አስቀምጥላችኋለሁ። ነገር ግን ዋትሳፕ ላይ ብትገቡ አንድ ለመንቀሳቀስ፣ ሁለተኛ የላካችሁ ሰዎችን ማወቅ ስለምንፈልግ ልናመሰግናችሁ ዱዓ ልናደርግላችሁ እንፈልጋለን። ለዚህ group ውስጥ ላይ ብትሳተፉና ደረሰኝ ወይም receipt ስትልኩ እዛ ላይ ብትልኩልን ደስ ይለናል ማለት ነው። የዛሬው መልእክት ባጭሩ ይሄን ይመስላል። 5 የክፍል 46 ፕሮግራማችን ይቀጥላል። አዘጋጅና ተራኪ ዶክተር ዘይን አብዱልባሲጥ ነኝ። መልካም ፕሮግራም እንዲሆንላችሁ ተመኘው።
فيكون كن فيكون كن فيكون كن فيكون كن فيكون كن فيكون። ሰላም ወሳጅ ሰላም ለጋሽ አላሁ ነው ሁሉን አንጋሽ ጫካ ወንዙ።
ሂባ ወንድሟን ማየትና ማግኘት ቸኩላለች። ፊልሰንም አብራታለች። ፊልሰን፣ የእናንተ ግንኙነት ማለት እኮ የነቢዩላህ ያዕቁብ ዓለይሂ ሰላምና የዩሱፍ ስዲቅ ዓለይሂ ሰላም ግንኙነት ይመስላል አለቻት። ሂባም እውነት ነው እውነት ነው ኡስታዛዬ አለችና እስኪ ቦታ ሊያዝና ትንሽ አውሪኝ ባባ እስከሚመጣ አለቻት ፊልሰንን። ፊልሰንም ታሪኩን ታውቂ የለ እንዴ አለቻት። አይ እኔ በጥሩ አንደበቶች ሲነገረኝ ሁሌም እንደ አዲስ ነው የማደምጠው። በጥሩ አንደበቶች ሲነገረኝ ሁሌም ደስ ብሎኝ ነው የማደምጠው። ልክ እንደማላቀው ረሱል ዐለይሂ ሰለም እንኳ ቁርአን ቅሩልኝ ልስማችሁ ይሉ ነበር ሰሃቦቹን። ሰሃቦቹም ያ ነቢይ አላህ ቁርአን ባንቱ ላይ ወርዶ እንዴት ባንቱ ላይ እንቀራለን ይሏቸው ነበር። በእኔ ላይ ቢወርድም በእናንተ ሲቀራ ስሰማው ደስ ይለኛል አላሉም እንዴ? ታውቂያለሽ ፊልሰንዬ፣ ጓደኛ ማለት ሲረሳ ማስታወስ፣ ከአላህ መንገድ ሲርቅ ማቅረብ፣ መመለስ፣ ችግርን መካፈል፣ መተጋገዝ ማለት እንጂ የሚያውቀውን ማሳወቅ ብቻ ማለት አይደለም አለቻት። ፊልሰንም ትክክል መርሐባ ካልሽኝ የኔ ውድ አለቻት። ያዕቁብ ዓለይሂ ሰላም የሚወዱትን ዩሱፍ አጡት። ይኑር ይሙት information ማግኘት አልቻሉም። ታውቂያለሽ፣ በለቅሶ በእንግልት በናፍቆት አይናቸው ጠፋ። ለብዙ ዓመታት በዚህ አይነት ሁኔታ ቆዩ። በጣም አዘኑ፣ ተገዙ። ይባስ ብሎ ከእንቅርት ላይ ጆሮ ደግፍ እንዲሉ ሁለተኛው ልጃቸው ቢንያምንም ጠፋ። ባስ አላቸው። እንዲህ ሲሉ ስጁድ ላይ ተደፍተው ዱዓ አደረጉ። يا ربي أما ترحم ضعفي، أما ترحم شيبتي، أما ترحم كبر سني، أما ترحم ذلتي، أما ترحم فقري አሉት። يا ربي ጌታዬ ሆይ أما ترحم ضعفي፣ እንደ እኔ መድከምና ድካሜ አያሳዝንህም ወይ? أما ترحم شيبتي፣ የጸጉሬ ነጭ መሆን አያሳዝንህም ወይ? أما ترحم كبر سني፣ የዕድሜ መግፋትስ አያሳዝንህም ወይ? أما ترحم ذلتي፣ የኔ መበሳቆል ማዘን አያሳዝንህም ወይ? أما ترحم فقرتي፣ ድህነቴስ አያሳዝንህም? ብለው የምራቸውን የብሰት ዱዓቸውን አደረጉ። فأوحى الله إليه في ليلة፣ አንድ ሌሊት ላይ አላህ ስብሓነሁ ወተዓላ እንዲህ አላቸው፣ يا يعقوب وعزتي وجلالي وارتفاعي على خلقي لو كان يوسفا ميتا لحيته لك አለ አላህ ስብሓነሁ ወተዓላ። ያዕቁብ ሆይ وعزتي وجلالي وارتفاعي على خلقي በእኔ በደረጃዬ በከፍታዬ በልቅናዬ ይሁንብኝ ዩሱፍ ዓለይሂ ሰላም ሙቶ እንኳ ቢሆን እቀሰቅስልሃለሁ አላቸው። ሱብሓነላህ በጣም ይገርማል። لا تيأسوا من روح الله ይላሉ፣ ከአላህ ተስፋ አትቁረጡ ይላሉ ያዕቁብ ዓለይሂ ሰላም። እና የአላህ ሰው ቢፈተንም ብስራቱ መንፈስን ያድሳል። ዩሱፍን እኮ ቢሞቱ እንኳን እቀሰቅስልሃለሁ ነው ያላቸው። እቀሰቅስልሃለሁ ብሎ ማለት እኮ ቢያንስ አልሞተም ማለት ነው። ደስታው ውስጥን ሰርስሮ ይገባል። ሰው የማይጠብቀው ተአምር ነው አለች ፊልሰን። ሂባ ደስ አላት። ሹክረን የኔ ፊልሰንዬ፣ አላህም ሁሌም መካሪና ገሳጭ ሰው ለእኔም ላክልኝ፣ በቤቴ ውስጥ ያለውን አህዋል ለመቀየር የሚያግዘኝ ኃይል ላክልኝ ይለው ነበር። ግን በዚህ መንገድ አልነበረም። የአጎቶቼ ልጆች ስትል ፊልሰን የህይወት አጋርሽንም ሊሆን ይችላል ወይንም እንደኔ ያለች አማች ብትሆን አለች። ሂባ ፈገግ አለችና ካልሽ ውስጥ አንዱ ሳይሆን አይቀርም አለቻትና ሁለቱም ይሳሳቁ ጀመር። በዚህ መሃል አቶ ነስረዲን ደወለ። ወይኔ ባባ ደወለ ብላ ሂባ አነሳችው። ባባዬ ሰላም አለይኩም። አዎ እኔ ኤርፖርት አካባቢ ቦሌ ብራስ ነኝ፣ እስከምትመጣ እንጠብቅሃለን። እሺ እሺ ቻው ብላ ዘጋችው።
كن فيكون كن فيكون طاعة الله كل يكون فيكون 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 كن فيكون كن فيكون كن فيكون كن فيكون كن فيكون كن فيكون አይሻርም በቀላሉ።
አቶ ነስረዲን እየከነፈ ሲጓዝ ከአንድ ቲክሰን መኪና ጋር ይጋጫል። ስህተቱ የሱ ነው፣ ታውቆታል። ኦህ ያ ረቢ ምን አይነት የተክለፈለፈ ነው፣ ምሽታችንን እንዳያበላሽብን ያ ከሪም ብሎ አብዱል ሐይ ሲወርድ ኸሊልም ተከትሎ ወረደ። አቶ ነስረዲንም ወረደ። መንገዱ ተዘጋጋ። የመኪናዎች ትላክስ በዛ። አቶ ነስረዲንን ሸባው ቀስ ብላ አትነዳም እንዴ? እንዲህ አይነት አገባብ ይገባል ይሉታል መንገድ የተዘጋባቸው ሹፌሮች። እሱም በንዴት ይሰድባቸው ጀመር። እነ ኸሊል መጡና ይቅርታ አትረጋጋም እንዴ? እንዲህ እኮ አይገባም ጋሼ አለው። ኸሊል ይቅርታ ስህተቱ የኔ ነው። ኤርፖርት ሰው ልቀበል ቸኩዬ ነበር። የሚከፈለውን እከፍላለሁ፣ ይቅርታ አድርጉልኝ አለ። እኛም ኤርፖርትን ሰው ልንቀበል እየሄድን ነው፣ ግን አንተ ብትረጋጋ ሁላችንም ከጉዳያችን ደርስ ነበር አሉትና በቃ አሁንም ይረጋጉ፣ አብሽሩ፣ ግቡ አለው አብዱልሐይ። ወደ መኪናው ገባ ብሎ እስከምንገናኝ ይህን ያዙ ብሎ የታሰረ 10,000 ብር ሊሰጥ እጁን ዘርግቶ እንዲቀበሉ ሲጠይቅ አይ ችግር የለም እኛ እናሰረዋለን፣ ያን ያህል ብዙ ጉዳት የለውም አለ። አይሆንም፣ ይሄ ቲክሰን መኪና ነው፣ ውድ ነው፣ በዛ ላይ spare part ኡ ብዙ አይገኝም አለ አቶ ነስረዲን። እሺ ካሉ ስልክ እንቀያየርና እንገናኛለን፣ ብሩን የያዙት አለ ኸሊል። አብዱልሐይ አቶ ነስረዲን አዲስ አልሆኑበትም፣ ግን ለብርዱ ትልቅ የብርድ ጋውንና cap ስለለበሱ እርግጠኛ መሆን አልቻለም። ስልኩን ተቃይረው አቶ ነስረዲንም ደግነታቸውን ከልብ አመስግነው ተለያዩ።
ያስገኛቸው ኩን ቃሉ ነው። አንድን ነገር ማድረግ ሲሻ ኩን ይለዋል ከመነሻው።
ከትእዛዙ አያልፍም ማንም ላላህ እምባይልም። ኩን ፈየኩን ኩን ፈየኩን ጣዓቲላህ ኩሉ የኩን።
ኸሊል ጉዞ ወደ ኤርፖርት እያደረጉ ነው። ሐቢቢ ስማኝማ፣ ይህን ሲሆን ቦታ እናውቀውም ብለህ ነው አለ አብዱልሐይ። ኸሊልም አይገርምም፣ እኔም የት ነው የምናውቀው ብዬ እያሰብኩ ነበር እኮ አለ። ይህ አባት ነው እመነኝ፣ ከ company ው ምርቃት መድረክ ላይ የነበረው ሰው ነው ብዬ አስባለሁ አለ አብዱልሐይ። ኸሊል ታዲያ ይህ አባት ነው ማለት ነው አለው። Yes አለ አብዱልሐይ። ኸሊልም ሊሆን ይችላል አለና ወደ መስኮቱ ጠጋ ብሎ ሄባን አሰብ አደረጋት። ከዛም የአባቷንና የኡስታዞቹን ጉዳይ ሲያስብ ከፋ አለውና እንባው ቁርዝዝ አለ። አብዱልሐይም ሱዛናዬ ሐያቲ እንዴት ነሽ ይሆን? ታውቃለህ ግን በጣም ናፍቃኛለች፣ ደግሞ በጣም ነው የወደድኳት አለው። ማለት ሌላ ሴት ስለማላውቅ ነው ወይስ ሱዛና ፍቅር አሰጣጥ ስለምትችል ነው አለ አብዱልሐይ። አብዱልሐይ መልስ ሲያጣ ዞር ሲል ወደ መኪናው በር ተጠግቶ አይኑን ጨፍኗል። ኸሊል የሆነ ስሜት ውስጥ እንዳለ ተረድቷል። አብዱልሐይ መኪና እየነዳ ባይሆን ጠጋ ብሎ ጸጉሩን እያሻሸ ሐሳቡና ጭንቀቱን ጋፎለት nap እንዲያደርግ ያደርገው ነበር። ሁለቱም የልቦቻቸውን ንግስቶች እያንሰላሰሉ ጉዞው በዝምታና በትዝታ ሆነ።
መነሻው መዳረሻው ኩን ብቻ ነው መጨረሻው። ያላዘዘው በምድር ላይ ሚሆን የለም ከሱ በላይ፣ መሪ ኃይል የሌለበት የአላህ ስልጣን ሀያልነት። ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
እማማ ሀሊማ፣ አቶ ያሲር፣ በአጠቃላይ የአብዱልሐይ ቤተሰቦች ሱዛናን ደስ እንዲላት ተሰብስበው ምግብ በቡፌ አዘጋጅተው ከሱዛና ቤት ጉድ ጉድ እያሉ ነው። ወጣቶቹ ነሽዳ በጅባ አስከፍተው ይጨዋወታሉ። አቶ ያሲር ከውጭ ተነጣጥፎላቸው ሙስባሓ ይዘው ይዘክራሉ። ሕፃናቶች በዙሪያቸው ይቧርቃሉ። እማማ ሀሊማ በየክፍሉ እየገቡ በውድ ቡኹር ቤቱን ከታች ወደ ላይ እየወጡ እያንቧለቁ ያጨሱበታል። ሰራተኞቹና የአብዱልሐይ እህቶች መጥበኽ ውስጥ የተለያየ ምግብና የአትክልት አይነት ትኩስ ነገር በፔርሙዝ እያዘጋጁ ቤቱ በስራ busy ሆኗል።
كن فيكون طاعة الله كل يكون كن فيكون كن فيكون يلا ትእዛዝ ሁሉም ይሁን كن فيكون كن فيكون طاعة الله كل يكون كن فيكون كن فيكون طاعة الله كل يكون فيكون።
አብዱልሐይና ኸሊል ያኔ የፌዴራሉን ትንኮሳ በአንድ አባት ምክንያት በግድ ታግሰው ጉዳዩን ወደ ሕግ በመውሰድ መስገጃ ቦታ ባሰጡት ቦታ መግሪብን ሰግደው ወደ ተርሚናሉ walk እያደረጉ በዝግታ ይጓዙ ጀመር። አሁን 3:30 ሆኗል። የአብዱልሐይ ሚስት የሂባ ወንድምም 4 ሰዓት ነው የሚገቡት። ጨለማው ቢበረታም ኤርፖርቱ ግን በመብራቶች ቀን መስሏል። ብርዱ በጣም በርትቷል።
ሁሉም ጃኬትና ሹራብ ጋውን ደራርቦ በጉጉት ቤተሰቡን ይቀበላል፣ ይጠባበቃል። ግማሹም ይሸኛል። ኤርፖርት ላይ ሁለት ከባድ ስሜቶች ሲስተናገዱ በግልጽ ትመለከታላችሁ፣ ሐዘንና ደስታ። ሸኝ ሆኖ የሚያለቅስና ሸኝ ሆኖ የሚደሰት ተቃራኒ ነገር ታያላችሁ። የሚያስለቅሱት አንድም ከሚሸኘው አካል ውዴታና ናፍቆት ሲሆን፣ ግን የሚሄደው ሰው እድገቱ እዛው ሊሆን ይችላል፣ ለመዝናናትም ሊሆን ይችላል። ግን የሚሄደው ተቸግሮ አይደለም፣ ለቅንጦት ነው። በመለያየታቸው ብቻ የሚያለቅሱ ሰዎችን ትመለከታለህ። ይህ ቀላሉ ለቅሶ ነው። እነዚህ ደግሞ ሰውየው ወይም ሴትየዋ ከቤት ነጻነት የሚያሳጡ መጥፎ ሰዎች ሊሆኑ ይችላሉ። ሲሄዱ ግን የማስለቀስ ለቅሶ፣ የማስመሰል ለቅሶ ሰዎች ሊያለቅሱላቸው ይችላሉ። ሐዘንና ስሜት ግን የለውም። ሌላኛው ለቅሶ መለያየት የማይፈልጉ ግን የግድ ከድህነት ለመላቀቅ ባልና ሚስት፣ እናትና ልጅ፣ እህትና ወንድም በግዳቸው ይለያያሉ፣ ሕይወት እንዲቀጥል። ይህ መካከለኛው ለቅሶ ነው። ከባዱ ለቅሶ የሚሸኘው ሰው በህመም ምክንያት ወደ ውጭ refer ተጽፎለት በሰላም ይመለስ ይሆን ወይስ የሚለው ጉዳይ በጣም ያሰጋቸውና ተሸኙም ሸኙም የምር ሲያለቅሱ በግልጽ ትመለከታለህ። አንተም አንገትህን አቀርቅረህ መተገዝህ አይቀርም። ሁለተኛው ስትቀበል ብዙ ጊዜ ደስታ ይበዛል። ምናልባት ትንሽ ለቅሶ የምታየው ለሕክምና ሸኙ ሰዎች መካከል ሕክምናው ከስኬት ውጭ ከሆነ በእግሩ ሂዶ በዊልቸር ሊመለስ ይችላል። አላህ ይጠብቀን። ከዛ ውጪ ሰውን ስትቀበሉ ልክ እንደ ሂባና እንደ አብዱልሐይ ደስተኛ ሆኖ በስስት ካሁን አሁን መጣ መጣች እያሉ የአበባ እቅፍ ዘለላ ይዘው ይጠባበቃሉ። ሰው ተመርቆ በእረፍት ሲመጣ፣ በቂውን ብር ይዞ ቤት መኪና ለመግዛት ሲመለስ፣ አሊያም ቤተሰቦቹ ያጩለትን እጮኛውን ኒካህ ሊያደርግ ሲገባ፣ አንዳንዱ ሙሉ ቤተሰቡን ወደ ውጭ በተመቻቸ ኑሮ ለማኖር አሊያም እንዲዝናኑ የውጭ አገር እድል ቪዛ ይዞ ሲመጣ፣ አሊያም ደግሞ ስደት በቃኝ ብሎ አገሩ ላይ በቂውን ነገር ይዞ ልጆቹ ጋር ሚስቱ ጋር ዳግም ሳይለያይ እናቱንና አባቱን በቅርበት ለመንከባከብ ከአገር ሲገባ ትመለከታላችሁ። ይገርማችኋል። ሆስፒታል ሄዳችሁ ተውበት አድርጋችሁ አላህን አመስግናችሁ ከምትመለሱት ብዙ ባልተናነሰ መልኩ ጌታችሁን ልታመሰግኑ የምትችሉበት ቦታ ነው ኤርፖርት። ግን ብዙም ማታስተውሉ አይነት ሰው ከሆናችሁ፣ በተለይ የእናንተ ህይወት ከመካከለኛው የህይወት ደረጃ ትንሽ ዝቅ ያለ ከሆነ፣ ከምታመሰግኑት ይልቅ የአላህን ኒዕማ በፍጹም የዘነጋችሁ ሰው ሆናችሁ ልትመለሱ ትችላላችሁ። እናንተ እዛ ቦታ ስትሄዱ በእግራችሁ ወይም በራይድ ምናልባትም በራሳችሁ መኪና ሊሆን ይችላል። ግን አንተ ያዝካት የድሮ መኪና በግፊት የምትነሳ፣ ድምጿ የሚረብሽ፣ ጭሷ አካባቢውን የሚሸፍን ሊሆን ይችላል። ወይንም ከዚህም ከፍ ብሎ ቪትስና ያሪስ፣ ሱዙኪ፣ ቪታራ፣ hatchback፣ ቮልስዋገን DX የሚባሉ ይሆኑና ሌሎቹን ስትመለከት ቴክሰን ድምፅ የለሽ V8 ከፍ ያለ መኪና፣ ቼቭሮሌት፣ ሃመር ያንተን 4 እጥፍ የሚሆኑ መኪናዎች፣ ፎርድ የጎማ ዋጋ አሊያም የስፖኬ ዋጋ ያንተን መኪና የሚገዛ መሆኑን ስታውቅ፣ አንዱ በ18 እና በ19 ዓመቱ እነዚህም መኪናዎች ሲነዳ ስታይ፣ ሀብታሞቹ አራት ተቀባይ ሆነው ሲመጡ የሚቀበሉትን ሰው ተሻምተው አንደኛቸው መኪና ውስጥ አስገብተው አራቱም አራት መኪና ይዘው በባዶ አጅቦት ሲመለሱ ስትመለከት፣ ከአንተ ጋር ደግሞ ሶስትና አራት ሆናችሁ በአንድ መኪና ትመጡና የምትቀበሉትን ሰው ጋቢና አድርጋችሁ እናንተ ከኋላ ጠቧችሁ ጠጋበልልኝ ጠጋበል እየተባባላችሁ፣ አይ ትራፊክ ይዘናል በቃ እገሌ በታክሲ እዛው እንገናኝና ስትባባሉ፣ ከሌለህም ሳንቲም ቀነስ የሚያደርግ ታክሲ ለማግኘት በዛ በዚህ ስትኳትን፣ ወይንም ደግሞ ሻንጣ ሻንጣውን ወደ ውጪ እየገፋህ ወጥተህ ከኤርፖርት ውጪ የህዝብ ታክሲ ለማየት ሰልፍ ከተቀበልከው እንግዳ ጋር ስትሰለፍ ማን ያውቃል ያኔ ልብህ ስብር እንኩትኩት ብሎ አይኖችህ ዙሪያውን እንባ ቋጥረው ቦታ አግኝተህ እስከምታፈሳቸው ትቸኩል ይሆናል። ግን ረሱል ሰለላሁ ዐለይሂ ወሰለም ሰው በህይወቱ ብዙ ነገር ስለሚያጋጥመው ልቡ እንዳይሰበር አሊያም የአላህን ጸጋ እንዳይዘነጋ እንዲህ ይሉናል። انظروا إلى من هو أسفل منكم ولا تنظروا إلى من هو فوقكم። የበታቻችሁን ሰዎች ተመልከቱ፣ የበላያችሁን አትመልከቱ፣ ምክንያቱም የአላህን ጸጋዎች ትረሳላችሁና።
كن فيكون، كن فيكون.
ልባችሁን የሚያማልል ነገር ስትመለከቱ እንዲህ በሉ አሉ። ላ ዐይሸ ኢላ ዐይሹል አኺራ፣ ያማረ ዘላቂ ህይወት የለም ከአኺራ ህይወት ውጪ ብላችሁ በሉ አሉ ረሱል ሰለላሁ ዐለይሂ ወሰለም።
كن فيكون طاعة الله كل يكون، كن فيكون، كن فيكون طاعة الله كل يكون فيكون.
ብስሚላህ ክቡራትና ክቡራን ወደ ዶክተር ዘነት ቲዩብ የዘዋ ስቱዲዮ ዋትስአፕ እና ቴሌግራም አባሎቻችን ፍቅር expired የለም የምዕራፍ 5 የክፍል 46 ፕሮግራማችንን ተመልክተን መጥተናል። እንግዲህ ዛሬው ልብ የሚነካ የሚያሳዝን ብዙ ሀሳቦች የተስተናገዱበት ይቅርታ ያለበት በጣም ሰፊ ጉዳዮችን ነው የተመለከትነው። በቅድሚያ እንግዲህ እንዳትረሱ ስለ ዘዋ ስቱዲዮ አወራችሁ መግቢያ ላይ አለ link ኡን description እና comment ላይ እንደማስቀምጥ account የሚሆን ቁጥር እንደማስቀምጥና join ብላችሁ ገብታችሁ እዛ ላይ ከጎናችን እንድትሆኑ መልእክቴን ያስተላለፍኩበት አለ። ከዛ በተጨማሪ እንግዲህ ወደ ዋናው የመወያያ ርዕሳችን ስንመጣ በዛሬው ዕለት በቅድሚያ እንግዲህ ያው ሁሉም ወደ ጉዞ በሚያደርጉበት ሰዓት የያዕቁብ ዓለይሂ ሰላምን ታሪክ ፊልሰንና ሂባ በማውራት ላይ ይገኙ ነበረ። ሐቂቃ በጣም ደስ የሚል ውይይትን ያደረጉት ያዕቁብ ዓለይሂ ሰላም በልጃቸው ማጣት፣ በአይናቸው መጥፋት፣ በድካማቸው፣ በድህነታቸው፣ በትልቅነታቸው እና የልጃቸውን information ዩሱፍ ዓለይሂ ሰላም በጠፋበት ሁኔታ በጣም የሚያሳዝኑ ጉዳዮችን ተመልክተናል። እናም አላህ ሱብሓነሁ ወተዓላ እንግዲህ أما ترحم ضعفي ድህነቴን ችግሬን አትረዳኝም ወይ ብለው በጣም ሲያለቅሱ አላህ ሱብሓነሁ ወተዓላም لو كان يوسف ميتا لحييت لك እንደ ዩሱፍ ቢሞት እንኳን እቀሰቅስልሃለሁ እስከ ማለት ደረጃ አላህ ትልቅነቱን ተስፋ ሰጭነቱንና እንደሚያገኙት እርግጠኛ እንዲሆኑ አይናቸው እንዲመለስላቸው በልጃቸው ቤተ መንግስት ውስጥ ከልጃቸው ጋር እንዲኖሩ እንግዲህ አላህ ያደረገ ጌታ ነው ማለት ነውና እንግዲህ የሂባና የወንድሟ ያልታሰበ የአላህ ሱብሓነሁ ወተዓላ አልወሃብ surprise አድርጓታል። አልወሃብ surprise የሚያደርገው ገንዘብ ብቻ አይደለም፣ ቤት ብቻ አይደለም፣ ሰውም surprise ያደርጋል፣ ጤናም surprise ያደርጋል፣ ሀብት surprise ያደርጋል፣ የውስጥን ደስታ አላህ surprise ያደርጋል። የቸገረንን ነገር በደስታ ስናየው ትልቅ surprise ነውና الوهاب من أسماء الله الحسنى እንግዲህ ያው ያን ነገር ማየት ችለናል ማለት ነው። አልሐምዱሊላህ ረቢል ዓለሚን። ከዛም በተጨማሪ እንግዲህ ካየናቸው መካከል እንግዲህ የሂባ አባትና የሂባ እጮኝነት ትዳር ጥያቄ ጠየቀው ሁለቱ አይታወቁም። ነገር ግን የመኪና ግጭት አጋጥሟቸው ነበረ። አብዱላሂና ኸሊል ይቅርታ ማድረግ እንግዲህ በጣም ገርሞታል። ስልክ ተቃይሯል። ምን ሊደርስ እንደሚችል ወደፊት ልናየው የምንችላቸው ጉዳዮች ይኖራሉ። ከዛም እንግዲህ በተጨማሪ ሐቂቃ ኤርፖርቱ ስንሄድ የሚያጋጥሙን ነገሮች ነው እዛ ሰፊ ቦታ ላይ እያስቀመጥ ነው። ኤርፖርቱ ስትሄዱ እንደነገርኳችሁ ደሃው ሀብታሙ የሚቀላቀልበት ነው ማለት አሁን ምናልባት ኤርፖርት ስንሄድ ብዙሃኑ ምናልባት 60% ሀብታም ሊሆን ይችላል። ምክንያቱም ከአሜሪካ የሚመጣ ሊሆን ይችላል፣ ለመዝናናት የሚሸኝ ይሆናል፣ ነዋሪነቱ እዛ ሊሆን ይችላል፣ የተለያዩ ነገሮች። ግን ወደ ሳውዲ አረቢያ ስናይ ጀዚረቱል አረብ ውስጥ ስናይ ደግሞ ብዙሃኖቹ በድህነት አሮንቃ ውስጥ ያለን ሰዎች ነን፣ ተቸግረን የምንሄድ ሰዎች ነን እና ብዙ ቤተሰቦቻችን በዛ መልኩ ነው የሚሄዱት፣ ይሄዳሉ። ግማሹ ስኬታማ ይሆናል፣ ግማሹ ከስኬት ውጭ ሆኖ ይመጣል፣ ግማሹ ተበላሽቶ ይመጣል፣ ግማሹ አሞት ይመጣል፣ ግማሹ በሚፈልገው ዓላማ ውስጥ ሆኖ ይመጣል። የተለያየ ውዝግቦች አሉና አላህን የምታመሰግኑበትም ምናልባት አላህንም ሊያማሩ የሚችሉበት መንገድ አለ። ግን ከምንም በላይ ረሱል ሰለላሁ ዐለይሂ ወሰለም ላ ዐይሸ ኢላ ዐይሹል አኺራ፣ ህይወት የለም ዘላቂ ህይወት ከአኺራ ውጭ ብለው ያሉበት እውነትም ነውና የሚያማልለን ነገር ሲኖር ውስጣችን እንዳይረበሽ ነው ረሱል ሰለላሁ ዐለይሂ ወሰለም ያ ደግሞ አጅርም ጭምር አለው። እንደዛ ስንል ደግሞ አእምሯችንን ልባችንን እንጠብቃለን። አላህን ባመሰገን ቁጥር ደግሞ ከችግሩ ተለቀን አላህ ወደ ሀብት ወደምንፈልገው ማንነት ያመጣናል ማለት ነውና ሁሌ ራሳችንን በወቀስን ቁጥር ራሳችንን ዝቅ እናደርጋለን፣ ተስፋ እንቆርጣለን። ቢልሙናሰባ ደግሞ ከአላህ ጋር እንጣላለን ማለት ነው እና የባሰ እና የችግር ሀያት ልናሳልፍ እንችላለን ማለት ነው። እና ከምንም በላይ ምናልባት መጨረሻ አካባቢ ላይ የታክሲ የራይድ መያዣ እንኳ አጥቶ ከሰልፈኞች ጋር ሊሰለፍ ይችላል። አዎ፣ ግን ጤና ስላለው ግን ያን ቢያንስ እቃውን እንኳን እየገፋ መሄድ ችሏል። ከዚህ ከጤና በላይ የአላህ ጸጋ የለምና ማለት ነውና ምናልባት እነዚህ ሀብታም የምትሏቸው ሰዎች መኪናውን ይነዱት ይሆናል፣ ግን በውስጣቸው የያዙት በሽታ ተስፋ ያስቆረጠ ሊሆን ይችላል። በገንዘብ እንኳን ማይድን በሽታ ሊይዛቸው ይችላል። ስለዚህ አላህን ከልብ የምናመሰግንበት ልዩ ፕሮግራማችን ነው። እንግዲህ بإذن رب المولى የክፍል 46 የምዕራፍ 5 ፕሮግራማችን ባጭሩ እንዳይበዛባችሁ ይመስል ነበር። ስለዘገየ አሁንም ዳግም ይቅርታ እንጠይቃለን። ከዚህ በኋላ ወደ እናንተ በአላህ ፍቃድ እንግዲህ ዕለተ እሁድ ለማድረግ እያሰብኩ ነው ብያችኋለሁ። በኸሚሱ ይጽደቅ በእሁዱ አልታወቀም፣ ግን በቻልኩበት መጠን እሁድም ይሁን ኸሚስ ወቅቱና ጊዜውን ጠብቆ ወደ እናንተ የሚደርስበትን ነገር አሁንም ከቀን ወደ ቀን አሻሽዬ ወደ እናንተ አመጣለሁ ብዬ አስባለሁ። አላህ አግዘኝ፣ አላህ በርታኝ። በዱዓችሁ እንዳትረሱኝ፣ እኔም እንዲሁ ማለት ነው። ሁላችሁም comment ና description ላይ ያለውን በማየት ቴሌግራም ላይ፣ ዋትስአፕ ላይ join በማለት ከጎናችን እንድትሆን መልእክቴን ከወዲሁ እያስተላለፍኩ የዛሬውን ፕሮግራም ከወዲሁ አጠናቅቃለሁ። ዶክተር ዜና አብዱልባስጥ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
የአላህ ስልጣን ሀያልነት ኩን ፈየኩን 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 ኩን ፈየኩን። ሰላም ወሳጅ ሰላም ለጋሽ አላሁ ነው ሁሉን አንጋሽ። ጫካ ወንዙ ዱር ተራራው ያስገኛቸው ኩን ቃሉ ነው። አንድን ነገር ማድረግ ሲሻ ኩን ይለዋል ከመነሻ።